ማለት ማጥራት ማለት ነው። አምልኮትን ለአላህ ለማጥራት፣ አላህን ከግድፈት የማጥራት አዋጅ ነው። የመካ ሙሽሪኮች صف لنا ربك፣ ጌታህን ወስፍልን እስቲ፣ እንደገና انسب لنا ربك፣ የጌታህን የዘር ግንድ ነሰብ ንገረን ብለው በጠየቁህ ጊዜ የዘር ግንድ የለውም ጌታዬ ብለህ በል ሙሐመድ ሆይ፣ قل ብለህ በል هو الله أحد፣ እሱ አላህ ብቸኛ ነው፣ ተጋሪ የለውም። الله الصمد፣ አላህ የሁሉ መጠጊያ፣ الصمد المقصود في الحوائج፣ ቢቸግር ቢጠብ ድረስልኝ አትርፈኝ የሚባል የሚከጀል ተስፋ የሚደረግበት የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደምም፣ ولم يكن له ለእርሱም ولم يكن له ለእርሱም የለውም كفوا كفوا ተብሎም ተቀርቷል። ولم يكن له ለእርሱም የለውም كفوا أحد ማንም አጋር መሳይ ቢጤ ማለት ነው። ማንም كفو ማለት አቻ፣ ስልጣን ተጋሪ፣ ብጤ ለእርሱ የለውም። ولم يكن له كفوا أحد። كفؤ كفؤا ተብሎ ተቀርቷል። كفؤ ማለት አቻ ማለት ነው፣ የሚተካከል በደረጃ። لا حول ولا قوة إلا بالله። ስለዚህ አላህ ነው ጌታው፣ አላህ ነው ተመላኪው። ለእርሱ ከንከን የጠሩ የተዋቡ ስሞች አሉት። ሁለቱ የተቀሩ ሱራዎች ሱረቱል ፈለቅና ሱረቱ ናስ እነኚህ ሙዓዊዘተይን በመባል ይታወቃሉ። ሙዓዊዘተይን ማለት በአላህ ፍቃድ ጠባቂዎች ማለት ነው። ዚክር ናቸው። የአላህ ስም ነው የሚጠበቀው የሚጠቀሰው እዚህ ቦታ ላይ። አንድ ለቢድ ኢብኑ አልሚዕሰም የተባለ የሁዲ ከነቢ ስ ሰለም ማበጠሪያ ላይ ጸጉር ያስመጣና ከዛ በኋላ ከሳቸው ማበጠሪያ በተወሰደ ጸጉራቸው ላይ ድግምት ይሰራል። ድግምት አላህ በሱረቱ አልበቀራ ላይ ጅኖች ولكن الشياطين كفروا يعلمون الناس السحر ብሏል። ሰዎችን ድግምትን ያስተምራል። ድግምት ሐቅ ነው፣ ግን وما هم بضارين به من أحد إلا بإذن الله፣ በአላህ ፈቃድ ቢሆን እንጂ ማንንም በሱ ጎጂዎች አይደሉም ይላል። ስለዚህ 11 ቦታ ተቋጠረ። እያንዳንዱ ቋጠሮ ላይ ጅን ተመድቧል። ከዛን የጉድጓድ ውሃ ውስጥ ነው የደበቀው። ነቢዩ ስ ሰለም ታመሙ፣ መቆም አቃጣቸው። በሳቸው ሌሎች ይማሩ ዘንድ ነው። እሳቸውም እኮ እንዲህ ሆነዋል። መጠበቅ በአላህ ነው። ከዛን መላእክት ወረዱ። ጅብሪል መሪ ነው። አንዱ መላእክት ለሌላኛው ይሄ ሰው ምን ሆኖ ነው ሲል መጥቡቡን ኢነሁ መጥቡቡን፣ መጥቡብ ማለት ድግምት የተሰራበት ሆኖ ነው አለ። ከዛን ጅብሪል አለይሂ ሰላም ነቢዩን ስ ሰለም ተልቂን አደረጋቸው። ተልቂን ማለት በአንደበት ማቀበል ነው። እኔ ስል አንተ ተከተል ማለት ነው። ከዛን እያንዳንዱን አያ ሲቀሩ የሆነ ነገር ከሰውነቴ ሲላቀቅ ሲበጠስ ይሰማኛል ይላሉ። አካላቸው እንዲቋጠር እንዳይንቀሳቀሱ ነው የተሰራው ድግምቱ። ስለዚህ ዛሬም ድግምት ሲፈራ እነኚህ አያቶች ይቀራሉ። في أذكار الصباح والمساء أخذا من النبي صلى الله عليه وسلم ሰብቷል።
ለዚህ ይህን አጥብቀን እንይዛለን። ሱረቱል ፈለቅ። ፈለቅ ማለት የጎህ ብርሃን ነው፣ የንጋት ብርሃን ነው። ቁል ብለህ በል፣ አዑዙ እኔ እጠበቃለሁ፣ ቢረቢል ፈለቂ በንጋቱ ብርሃን ጌታ በጎሁ ጌታ እጠበቃለሁ። ሚን ሸሪ ማ ኸለቀ እሱ ከፈጠራቸው ፍጥረታት ተንኮል፣ ወሚን ሸሪ ጋሲቂን ከጨለማም ተንኮል፣ ኢዛ ወቀበ ጨለማው በሰፋ በተንሰራፋ ጊዜ ፍጥረታቱን ሲሸፍን፣ ወለይሊ ኢዛ የግሻ ኢዛ ሰጃ ኢዛ ወቀበ። ጋሲቅ ማለት ጨለማ ነው። ወሚን ሸሪ ጋሲቅን ኢዛ ወቀበ። አልጋሲቁ ሁወ አለይል፣ ሌሊትን ጨለማን ተገን አድርገው ዱርዬዎቹም ያኔ ነው ሰው የሚያጠቁት። ኢዛ ወቀበ ደኸለ ظላሙሁ ፊ ኩል ሸይ ማለት ነው። በሰፋ በተንሰራፋ ሁሉን በሸፈነ ጊዜ። ወሚን ሸሪ ነፋሳቲ ከነፊዎቹም ተንኮል፣ እነኚህ ድግምተኞች ናቸው። እፍ እፍ ይላሉ። አነፋሳት ፊል ዑቀድ፣ ዑቀድ ማለት ጀምዑ ዑቅደቲን ቋጠሮ ማለት ነው። ይቋጠራል። በእያንዳንዱ ቋጠሮ ጅን ይመደባል ጠብቅ ተብሎ። ከዛን እፍ ማለት በመንፋት ያጸኑታል። ያንን ድግምት ሲሰሩ ነው። ስለዚህ ما من ساحر إلا ويعقد عقدة وينفخ فيها وينفث فيها። ማንም ድግምት ሰሪ የለም ቋጠሮን ትብታብን ቢተበትብና በላዩ ላይ ቢነፋ እንጂ። ይሄ ጅንን የመመደቢያ አካሄድ ነው። والعياذ بالله ሲሕርን መማርም ማስተማርም ትልቅ ወንጀል ነው። ሳሒር ተውበት የለውም ማለት አይዘለልም። عقابه ضربه بالسيف አንገቱን ማብረር፣ ከዛ በኋላ ከማህበረሰቡ ነቀርሳን መንቀል መገላገል ስለሆነ ማለት ነው። ሀከዛ እዚህ ነቢ ስ ሰለምም ተከታዮቻቸው ኸሊፋዎቹም ይህንኑ አድርገዋል። ومن شر النفاثات في العقد ومن شر حاسد إذا حسد። ዑዛ የተባለችው ካሊድ ኢብኑል ወሊድ የከተፋት እሷ አለችበት። هكذا جنية موكلة። ومن شر حاسد ከምቀኛም ተንኮል እጠበቃለሁ፣ برب الفلق ማለት ነው። إذا حسد በተመቀኘ ጊዜ እኔን እንዳያስብ። ምክንያቱም ሕስድ ከባድ ነው፣ ከባድ ስለሆነ ማለት ነው። ሕስድ ከባድ ስለሆነ። ሱረቱ ናስ፣ አናስ ማለት ሰዎች ማለት ነው። የመጀመሪያው ጉዳቱ ዱንያ ላይ ብቻ ቀሪ ስለሆነ قل أعوذ برب الفلق أعوذ ያለው برب الفلق ነው። እዚህ ደግሞ قل أعوذ برب الناس ملك الناس إله الناس ተደራረበ። من شر الوسواس الخناس አለ። እጠበቃለሁ የተባለው ከሸይጣን ስለሆነ ማለት ነው። ይህ ሸይጣን ደግሞ ልብ ውስጥ ገብቶ ውስውስ አድርጎ መንገድን ስለሚያስት። قل ብለህ በል أعوذ እጠበቃለሁ برب الناس የሰዎች ጌታ ፈጣሪ አስገኝ በሆነው አላህ፣ ملك الناس የሰዎች ንጉስ በሆነው አላህ፣ إله الناس የሰዎች አምላክ በሆነው አላህ። ከምን? من شر الوسواس ጎትጓች ከሆነው ሸይጣን ተንኮል፣ الخناس ተደባቂ ከሆነው፣ خناس يخنس እንዴት? عند سماع ذكر الله። ለምሳሌ አዛን ሲባል ይበራል፣ ከዛ አካባቢ ይቀርባል እስከ ኢቃም ድረስ። ኢቃም ሲባል አሁን ደግሞ ይሸሻል። له ضراط ፈሱን እያዝረጠረጠ ነው የሚሸሸው። እዚህ ቁርአን የተቀራበት ቤት በቢስሚላ የተከፈተን በር አይገባም ወደ ቤቱ፣ አይከፍተውም። هكذا ኸናስ። ኸናስ ማለት ሱረቱ ተክዊር ላይ አይተናል። የሚደበቅ የሚመጣ ማለት ነው። ተደባቂ እንደገና መጪ የሆነ ብቅልም የሚል الذي ከዛ يوسوس في صدور الناس የሰዎች ልቦና ውስጥ ገብቶ የሚጎተጉት ከሆነው ከሸይጣን። ይህ ሸይጣን ግን ሁለት አይነት ነው። من الجنة ከጋኔን ሸይጣንም والناس ከሰውም ሸይጣን አለ። የሰውም ሸይጣን አለ። አዎ። وكذلك ምን ይላል አላህ? وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ይላል። የተሸላለመ ቃልን አንድ ሰው ቢታመም ለምን መጽሐፍ ገላጭ ጋር አትወስጂውም? ለምን እገሌ ጋር አትወስጂውም? ታመመች ሴትዮዋ፣ ኧረ መወከልሽ ተቆጥቶብሽ ነው ብታርጅለት ይላል። ስለዚህ ጨሌ፣ አቴቴ፣ አድባር፣ አውጋር አያችሁ፣ የሀገሪቱ ቁጥ ደራሽ ገውስ ይሄ ሁሉ ይታረቁ የሚል ይሄ ማለት ነው። ቃልቻ ሳይሆን ቃል ብቻ ምን ይባላል? شياطين الإنس ውስጥ ይገባል ማለት ነው። ስለዚህ ወደ ሽርክ የሚመራ፣ ከመንገድ የሚያስት፣ ወደ ሐራም የሚጎተጉት ሁሉ። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين، واجعلنا من الراشدين. اللهم اهدنا الصراط المستقيم. اللهم اهد قلوبنا، اللهم اهد قلوبنا. اللهم وفقنا لما تحب وترضى وجنبنا عن كل ما تكرهه وتأبى. هذا الدعاء ومنك الإجابة، هذا الدعاء ومنك الإجابة. اللهم أخرجنا بكتابك من الظلمات إلى النور. اللهم أخرجنا بالقرآن من الظلمات إلى النور. اللهم علمنا منه ما جهلنا. اللهم اجعلنا من حفظة كتابك. اللهم ارزقنا تلاوته آناء الليل وأطراف النهار على الوجه الذي يرضيك عنا، على الوجه الذي يرضيك عنا. يا ذا الجلال والإكرام، يا ذا الجلال والإكرام. اللهم اجعل القرآن حجة لنا ولا تجعله حجة علينا. اللهم نسألك بأسمائك الحسنى وصفاتك العلى أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا ذا الجلال والإكرام. اللهم اجعل القرآن إمامنا وقائدنا إلى جناتك جنات النعيم يا ذا الجلال والإكرام يا حي يا قيوم. اللهم اجعلنا هداة مهديين، اللهم اجعلنا هداة مهديين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم ابسط رزقنا، اللهم أصلح أعمالنا واختم بالصالحات أعمالنا. اللهم احشرنا في زمرة النبيين. اللهم ارفع درجاتنا وثقل ميزاننا ويمن كتابنا. اللهم ادخلنا الجنة وقنا عذاب النار. اللهم ادخلنا الجنة وقنا عذاب النار. هذا الدعاء ومنك الإجابة، فاستجب دعاءنا. اللهم استجب دعاءنا. آمين اللهم آمين. اللهم صل وسلم وبارك على محمد وعلى آل محمد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.